አውቆታል። ይህም ቤተክርስቲያን almost ግማሽ ሚሊዮን ሰው አይቶታል የ post ኩትን ቪዲዮ። ከሀገር ውስጥም በውጭም ያሉት ሰዎች በምናግዘው ነገር አለን ብለዋልና እንኳን ደስ አላችሁ። በጣም አመሰግናለሁ። ያው ከዚህ በኋላም ብዙ ስራ አብረን እንሰራለን። ያው ቤተክርስቲያን አንድ ናት፣ የሁላችንም ናትና ያው ከጎናችሁ ነኝ፣ እኔም አለሁ። በማስፈልጋችሁ ጊዜ እየመጣሁ እኔም አግዛችኋለሁ። አክብራችሁኝ የመጣችሁ በጣም አመሰግናለሁ። እንኳን አደረሳችሁ።
መልአኩ ፋኑኤል የድንግል ማርያም ተላላኪ መልእክተኛ ድንጋዩን አንከባሎላቸው ፍርሃቱን እንዲወገድ አይዟችሁ አትፍሩ፣ ይህንን ቃል ያዙት። አይዟችሁ አትፍሩ በሉ እስቲ ሁላችሁ አትፍሩ፣ እርሱ እንደተናገረ ተነስቷልና ብሎ ድንጋዩን አንከባሎ ምድር እስክትናወጥ ድረስ መቃብር ይጠብቁ የነበሩት ፈርተው በድንዛዜ እስኪወድቁ ድረስ የእግዚአብሔር መልአክ ድንቅ ሥራ የሰራበት 36ቱ ቅዱሳት አንስት የእግዚአብሔርን መነሳት የምስራች ከመልአኩ ድምፅ የሰሙበት ፍርሃት የተወገደበት እውነተኛ ምስክርነት የተረጋገጠበት መልአኩ ቅዱስ ፋኑኤል ለሴቶቹ ተገልጦ የታየበት ዕለት ስለሆነ ለሁላችሁም መልአኩ ይገለጥላችሁ፣ ፍርሃቱ ይወገድላችሁ፣ የክርስቶስን ማንነት እንድትመሰክሩ አንደበታችሁን ይክፈትላችሁ። አሜን በሉ።
ፋሲካ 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 ተስካረ ትንሣኤሁ ለመድኃኒነ ተስካረ ትንሣኤሁ ለመድኃኒነ ተስካረ ትንሣኤሁ ለመድኃኒነ።
10,067 38 77 68 10,067 38 77 68 ነው። ይሄ የመልአኩ የቅዱስ ፋኑኤል የደብራችን የካቴድራሉ አካውንት ቁጥር ነው። 10,067 38 77 68።
ጽርሐ አርያም ክብርሽ ገናና ነው ለዘለዓለም።
ደመና መንኮራኩር ለመድኃኔዓለም።
እመኑ ሰዎች ድንጋዩ ተፈነቃቅሏል። በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
እግዚአብሔር ይስጥልን፣ ዝማሬ መላእክት ያሰማልን። በያላችሁበት ቦታ ቦታችሁን ያዙና ከዚህ በመቀጠል ያለውን መርሃ ግብር መጋቤ ሃይማኖት መምህር ጸጋዬ ይመራሉ። ወደ እሳቸው ወስዳችኋለሁ።
መምህር ብዙነህ የዚህ ደብር ዋና ጸሐፊ፣ መጋቤ ምስጢር አለሙ ዋጋዬ፣ ጠቅላይ ቤተ ክህነት የሥራ ኃላፊዎች ሁላችሁም፣ እንዲሁ ደግሞ በዛሬው ዕለት ጋብቻቸውን የፈጸሙ እህታችን ወልደ አረጋዊና ንግሥተ ማርያም፣ አዎ በዛሬው ዕለት ጋብቻቸውን የፈጸሙ እንዲሁም ሁላችሁም በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? ኧረ እግዚአብሔር ይመስገን በሉ። እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? የሚያስፈራውን ጨለማ በቸርነቱ አሳልፎ የማለዳውን የንጋት ፀሐይ እንድናይ ያደረገ የአባቶቻችን የቅዱሳን አምላክ እግዚአብሔር የእኛም አምላክ እግዚአብሔር ስለማይነገረው በጎ ስጦታዎቹ ሁሉ ክብርና ምስጋና ለገናናው ስሙ ይሁን።
አባቶችም ደግሞ ክቡር አባታችንም አባ ሚካኤል ከአዳማ ነው የመጡት። ሌሎችም እንግዶች መምህራን አባቶች አሉ አብረው የመጡ፣ አንድ ትልቅ መምህርም አሉ። ስማቸውን አልጠራውም፣ እንግዲህ ይቅርታ ጠይቃለሁ። ሙሽሪትን ለማጀብ ሙሽሮቹን ለማጀብ ታላላቅ አባቶች ነው መካከላችን የተገኙት።
ማርያም ዘወርቅ ማይፈ።
ለደብራችን የሰንበት ትምህርት ቤት አባላት እግዚአብሔር ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን።
መንፈስ ቅዱስ አሐዱ አምላክ። Maqaa Abbaa kan Ilmaa maqaa Hafuura Qulqulluu Waaqa tokko። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ዕለትና ለዚህ ሰዓት ያደረሰን በቸርነቱና በምሕረቱ የሰበሰበን እድሜን ለንስሐ ያደለን የአባቶቻችን አምላክ እግዚአብሔር ዘላለማዊ ስሙ ዘላለም ከማትለየው ከእናቱ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ጋር ስሙ የከበረ የተመሰገነ ይሁንልን። የተከበሩ ክቡር አባታችን ክቡር መላከ ብስራት ቆሞስ አባ ወልደ ትንሣኤ የዚሁ ታላቅ ደብር ዋና አስተዳዳሪና የዚህ ሁሉ መንጋ መሪ፣ የተከበሩ ሊቀ ስዩማን መምህር ብዙነህ የዚሁ ታላቅ ደብር ዋና ጸሐፊ፣ የተከበራችሁ የጠቅላይ ቤተ ክህነት ልዑካን፣ የክፍለ ከተማው ልዑካን፣ የገዳማቱና የየአድባራቱ አስተዳዳሪያን፣ ሰዓት ለማሳጠር ነው። እንደየማዕረጋችሁ እንደየክብራችሁ ሙሽራውና ሙሽሪት፣ ሚዜዎች፣ እንዲሁም አጃቢዎች፣ ወንድሞች ዲያቆናት፣ ወጣት ሰንበት አባላት፣ አባት እናቶች፣ ወንድም እህቶች፣ እንዲሁም ሕፃናት በእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ሰነበታችሁ? ድምፅ አይሰማም። እንደምን አደራችሁ? Akkam bultan። እንግዲህ እንደተነገረው ያው ሰዓታችንን አጠር ነው የምናደርገው። ወንጌሉን ስንማር ቆይተናል። ዛሬ ደግሞ ዳግማ ትንሣኤ ያው ዋዜማው ላይ ያለ ነው። ስለዚህ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ኦሪት ዘዳግም ምዕራፍ 4 ቁጥር 6 ላይ እስራኤል ሆይ ስማ ልንገርህ፣ እግዚአብሔር አምላክ አንድ እግዚአብሔር ነው። እግዚአብሔር አምላክህን በፍጹም ልብህ ውደድ፣ ስትቀመጥ ስተኛ፣ በመንገድም ስትሄድ ቃሉን ተጨዋወተው ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ በተለያየ ስፍራ ለተለያየ ሰዎች ተገልጾላቸዋል። ቅድም እንዳልኳችሁ ቃሉን ሲነጋገሩ የነበሩት በዚህ በሉቃስ ወንጌል ምዕራፍ 24 ቁጥር 31 ጀምረን ስናነብ የምናገኛቸው ሁለት የኤማሁስ መንገደኞች ስለ አምላካቸው ስለ ኢየሱስ ክርስቶስ ስለደረሰበት መከራ ሲነጋገሩ ሲወያዩ ሰዓቱ መሽቶ ነበርና ምሽቱ ተቃርቦ ነበርና ወደሚሄዱት ወደ ቤታቸው ወደ ኤማሁስ ነው። ከኢየሩሳሌም በእሱ ላይ የደረሰውን መከራ እያሰቡ ስለሱ እየተነጋገሩ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እሱም ደግሞ እንደገና በመካከላቸው ተገኝቶ እንደምን አመሻችሁ ብሎ በመጀመሪያ ሰላምታ ሰጣቸው፣ እግዚአብሔር ይመስገን ብለው መለሱለት። በዚህ ሰዓት እንደዚህ ጠውልጋችሁ ስለምን ታወራላችሁ አላቸው። እንዲህ ጠውልጋችሁ ሰው ሲጠወልግ ሲርበው ሲጠማው ስለምንድን ነው የሚያወራው ብንል ስለ ምግብ ነው። እናንተ ግን እንዲህ ጠውልጋችሁ ስለምን ታወራላችሁ ብለው ቢጠይቃቸው አንተ ለኢየሩሳሌም እንግዳ ነህ ብለው እንደገና የእሱን ታሪክ የራሱን ታሪክ ለእሱ ተረኩለት። የደረሰበትን መከራ ኢየሱስ ክርስቶስ ያመንበት ነፃ ያወጣናል ብለን ስንተማመን፣ ነገር ግን ያዙት፣ በቀራንዮ ገፈፉት፣ ገረፉት፣ ሰቀሉት፣ እንደገና ደግሞ ወስደው ቀበሩት። ከዚህ በኋላ ደግሞ የሚገርመው ሴቶች ተነስቷል ብለው ያወራሉ። ምን ያወራሉ? ማን ናቸው የሚያወሩት? ሴቶች ምን ብለው? የዛሬ ሴቶች ምን ብለው ያወራሉ? እኔ እንጃ። ሴቶች ተነስቷል ብለው ያወራሉ ብለው ነገሩት። ከዚህም በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመንገድ ላይ ስለሱ ሲያወሩ የነበሩትን ሰዎች እንዲህ አላቸው። ከመጀመሪያው ጀምሮ ከነቢያት ስለሱ የተጻፈውን እያጣቀሰ አስተማራቸው። ከዚህም በኋላ እየተጓዙ ሳለ በዚህ በበራቸው አካባቢ ነበርና እሱ ሊያልፍ እነሱ ደግሞ መግቢያቸው ደርሶ ነበርና ወደ ቤት ግባ አሉት። ሰዓቱ መሽቷል፣ ከእኛ ጋር እደር። እግዚአብሔር ከእኛ ጋር ይደር። እግዚአብሔር ቤታችን ይደር። ከዚህ በኋላ እስቲ ቤታችን ግባ፣ ለእግርም ውሃ እናቅርብ፣ እግርህን እጠብ፣ የምትበላውን ደግሞ ቁራሽ እንጀራ እናቅርብ፣ ወደ ቤታችን ግባ ብለው ቢሉት እምቢ አላቸው፣ ግድ አሉት። እናቶቻችን ዛሬ ደጋግ እናቶች፣ ደጋግ አባቶች ሰዎችን ወደ ቤታቸው ሲጋብዙ ኧረ አፈር ስሆን፣ ኧረ እንደው በእግዚአብሔር፣ ኧረ በእመቤቴ ይላሉ ከልባቸው። ሌላው ግን እንዲህ አለ። ስለዚህ የቀረበውን ማዕድ ባርከ ቆርሰ ስጠን አሉት። ወዲያውኑ ያንን ማዕድ ቆርሶ ሰጣቸው። በእጃቸው ሲቀበሉ ርቧቸው የነበሩ ሰዎች ጠገቡ። ጠውልገው የነበሩ ሰዎች ለመለሙ። ፊታቸው ተቀይሮ የነበረ ሰዎች ፊታቸው ወዛ፣ ሳይቀቡ ወዙ፣ ሳይበሉ ጠገቡ። የፍርሃት መንፈስ ተወገደ፣ ጭንቅ ከነሱ ተለየ። በዛን ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተሰወራቸው። ሳይበሉ የጠገቡ ሰዎች፣ ሳይቀቡ የወዙ ሰዎች፣ ብርታት ያገኙ፣ ፍርሃት የተወገደላቸው ሰዎች እንደገና ወደ ኢየሩሳሌም ተመለሱ። ፈርተው ነበር የመጡት። አሁን ግን ፍርሃት ጠፋ። እግዚአብሔር ከኛ ጋር ከሆነ ማንም አይፈራም። ዛሬ እኮ እግዚአብሔር ከውስጣችን ኃጢአት በዝቶ ነው። እግዚአብሔርን ከውስጣችን ስላስወጣ ነው። ለዚህ ነው ፍርሃት የበዛብን። እውነትን ለመናገር እንኳን የምንፈራ ብዙዎች አለን። ያለውን ነገር ለመናገር ውስጥ ወደ ኢየሩሳሌም ተመልሰው ሄዱ። በዛን ሰዓት ሴቶች በተሰብስበው በአንድ ቦታ ባሉበት፣ ሌሎች የክርስቶስ ተከታዮች ባሉበት አንኳኩ፣ በር ተከፈተላቸው። ስለ ክርስቶስ ነገሯቸው። እኛ እኮ ተራ ሰው መንገደኛ መሰለን፣ ነገር ግን ወደ ቤታችን ገባ፣ ማዕድ ባርኮ ሰጠን፣ ሲያስተምረን ውስጣችን ይቃጠል ነበር። አዎ ውስጣችን ብዙ ሰዎች በዚህ በሐዋርያት ሥራ ምዕራፍ 2 ላይ ስናነብ ቁጥር 27 ጀምረን ስንመለከት ክርስቶስ በሚናገረው ቃል፣ ሐዋርያት በሚያስተምሩት ቃል ልባቸው ይቃጠል ነበረ፣ ልባቸው ይነካ ነበረ። እኔና እናንተ ዛሬ በተለያዩ መምህራን ወንጌል ትምህርት እየተማር ስንቶቻችን ልባችን ተነክቶ መመላለስ ሳይሆን መመለስ ወደ ሰውነት የተመለስን ስንቶቻችን እንኖር ይሆን? እግዚአብሔር ሰው ያድርገን። አንስት ተገልጾ ታይቷል። ለኬፋ ለጴጥሮስ ተገልጾ ታይቷል። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 5 ጀምራችሁ ተመልከቱ። ለእኔም ደግሞ ጭንጋፍ ለሆንኩ ከሐዋርያት ለማንስ ለእኔም ደግሞ ተገለጠልኝ እያለ ቅዱስ ጳውሎስ ተናግሯል። አይ ትሕትና፣ ጭንጋፍ ለሆንኩ ለእኔም ደግሞ ተገለጠልኝ እንደ ሐዋርያቱ እንዳገለገሉት አለ ዝቅ ብሎ። ዛሬ እኮ ስንቶች ናቸው የሚፎክሩት? ኢየሱስን አየሁት፣ ትናንት አየሁት፣ ተገለጠልኝ፣ ተናገረኝ እያሉ ራሳቸውን ከፍ የሚያደርጉ ብዙዎች አሉ። ለእኔ ጭንጋፍ ለሆንኩ ደግሞ ለእኔም ታየኝ፣ እኔም አየሁት፣ ትንሣኤም ተመለከትኩ፣ ከትንሣኤ በኋላ አየሁት። ስለዚህ ወገኖቼ እኔና እናንተም ዛሬ አምላካችን ወደ ቤታችን እንዲገባ ያስፈልጋል። ወደ የቤታችን ይግባ። እስራኤል ሆይ ስማ ልንገርህ፣ እግዚአብሔር አምላክ አንድ እግዚአብሔር ነው። እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ ውደድ። ስትቀመጥ፣ ስትተኛ፣ በመንገድም ስትሄድ፣ ስትመላለስ ምን በለው ተጨዋወተው። ጨዋታችሁ ንግግራችሁ እግዚአብሔር ይሁን። በዚህ ሰዓት እግዚአብሔር ቤታችሁ ይገባል። ይቆየን። ተስዬ ስለቴ ሰምሮልኛል 500 ብር ወንድማችን 200 ብር እግዚአብሔር ይስጥልን። ቶሎ ቶሎ እያላችሁ እስኪ አስራት በኩራታችሁ አምጡ፣ የእግዚአብሔርን ስጡ። ለዚህ ዓመት እንዲያደርሳችሁ እንዴ ለዛሬ ዓመት መድረስ መልካም ነው። ያድርሰኝ እያላችሁ ስጡ። እሺ እግዚአብሔር ያሳድጋችሁ። ሕፃናት ቶሎ ቶሎ እያላችሁ እያመጣችሁ እየሰጣችሁ ነው። አዎ እግዚአብሔር ይስጣችሁ። ሕፃናት እያመጡ ከእናት ከአባት አምጪ እማዬ አምጪ አምጪ አባዬ እያሉ እየተቀበሉ ያመጣሉ። ድቅ ብሎ እግዚአብሔር ያሳድጋችሁ። አሳድጎ የራሳችሁን ለመስጠት ያብቃችሁ። ባልችል እናደር ነበረ። አዎ የልቤ መሻት ፈጽሞልኛል። 600 ብር አምጥታለች። እልል ብላችሁ አመስግኑላት። እግዚአብሔር ይመስገን። እሺ እናቴ ድግ በይልኝ፣ ይደጊ ይደጊ።
አውቆታል። ይህም ቤተክርስቲያን almost ግማሽ ሚሊዮን ሰው አይቶታል የ post ኩትን ቪዲዮ። ከሀገር ውስጥም በውጭም ያሉት ሰዎች በምናግዘው ነገር አለን ብለዋልና እንኳን ደስ አላችሁ። በጣም አመሰግናለሁ። ያው ከዚህ በኋላም ብዙ ስራ አብረን እንሰራለን። ያው ቤተክርስቲያን አንድ ናት፣ የሁላችንም ናትና ያው ከጎናችሁ ነኝ፣ እኔም አለሁ። በማስፈልጋችሁ ጊዜ እየመጣሁ እኔም አግዛችኋለሁ። አክብራችሁኝ የመጣችሁ በጣም አመሰግናለሁ። እንኳን አደረሳችሁ።
ምነው ቅር አላችሁ? እንግዲህ በልጅነት እድሜ እግዚአብሔርን ማገልገል ቆንጆ ነው ወገኖቼ። ወደ ዓለሙ ጠጋ ቢሉ ለማስታወቂያ ብዙ ገንዘብ ማግኘት ይቻላል። ባለው በእግዚአብሔር በሰጠው ነገር ደግሞ ቺን ያህል ቤተክርስቲያንን ማገልገል ቀላል አይደለም። ገና ልጅ ነው። እግዚአብሔር የአገልግሎት ዘመኑን ረጅም ያደርግለት፣ ዋጋውን እግዚአብሔር ይስጠው። እልል ብላችሁ እግዚአብሔርን አመስግኑለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ሆነ። የተከበሩ አባታችን መላከ ብስራት ቆሞስ አባ ወልደ ትንሣኤ የዚህ ታሪካዊ ደብር ዋና አስተዳዳሪ፣ የተከበሩ መምህራችን ሊቀ ስዩማን መምህር ብዙነህ የደብሩ ዋና ጸሐፊ፣ የተከበሩ መጋቢ አእላፍ ኪዳኑ፣ ክቡራን ሙሽሮች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በቅዱስ ፋኑኤል ተራዳይነት በእናንተ የሕሊና ዝግጅት በመድኃኔዓለም ቸርነት ወደዚች ወደ መማፀኛዋ ከተማ መጥታችሁ ቆማችሁ ያስቀደሳችሁ፣ ቃሉን የሰማችሁ የዘመራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ምስጋና የባህሪ የሆነ ልዑለ ባሕርይ እግዚአብሔር እንኳን ለዚህ ሰዓትና ዕለት አደረሰን አደረሳችሁ። እስቲ እግዚአብሔርን አመስግኑት። ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ይባርክልን። እንግዲህ መምህራችን እስመ ብዙ መክፈልታቲሁ ለእግዚአብሔር፣ የእግዚአብሔር ጸጋው የእግዚአብሔር ስጦታው ብዙ ነው። ስለ እግዚአብሔር መገለጥ ስለ ኤማሁስ በማቴዎስ ወንጌል ምዕራፍ 28 ተመዝግቦ እንደምናገኘው ዛሬ ቅዱሳት አንስት የሚታሰቡበት 33ቱ ቅዱሳት አንስት እግዚአብሔር የመረጣቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር ከፍ ከፍ ያደረጋቸው እስከ ሞት ድረስ የታመኑ ሆነው የተገኙ የክርስቶስን መቃብር አይተው ሽቶ ሊቀቡ ሲጓዙ መልአኩ ፋኑኤል የድንግል ማርያም ተላላኪ መልእክተኛ ድንጋዩን አንከባሎላቸው ፍርሃቱን እንዲወገድ አይዟችሁ አትፍሩ፣ ይህንን ቃል ያዙት። አይዟችሁ አትፍሩ በሉ እስቲ ሁላችሁ አትፍሩ፣ እርሱ እንደተናገረ ተነስቷልና ብሎ ድንጋዩን አንከባሎ ምድር እስክትናወጥ ድረስ መቃብር ይጠብቁ የነበሩት ፈርተው በድንዛዜ እስኪወድቁ ድረስ የእግዚአብሔር መልአክ ድንቅ ሥራ የሰራበት 36ቱ ቅዱሳት አንስት የእግዚአብሔርን መነሳት የምስራች ከመልአኩ ድምፅ የሰሙበት ፍርሃት የተወገደበት እውነተኛ ምስክርነት የተረጋገጠበት መልአኩ ቅዱስ ፋኑኤል ለሴቶቹ ተገልጦ የታየበት ዕለት ስለሆነ ለሁላችሁም መልአኩ ይገለጥላችሁ፣ ፍርሃቱ ይወገድላችሁ፣ የክርስቶስን ማንነት እንድትመሰክሩ አንደበታችሁን ይክፈትላችሁ። አሜን በሉ። አዎ እንግዲህ መልአኩ የእግዚአብሔር መልአክ ከሰማይ ሲወርድ ምድር ተናወጠች። ድንጋዩን ማን ያነሳልናል ብለው ሴቶች ተጨንቀው ነበረ። የእግዚአብሔር መልአክ ሲታየው ያ መቃብሩ ላይ ተቆልሎ የነበረው ድንጋይ ብድግ ብሎ መቃብሩ ክፍት ሆነ። ክርስቶስ ሲነሳ ግን በሕቱም ድንግልና እንደተወለደ በሕቱም መቃብር ክፈቱልኝ ሳይል እንዲሁ ነው የተነሳው። መቃብር ከፍቶ አይደለም። በሕቱም ድንግልና ከድንግል ማርያም የተወለደ እግዚአብሔር ኢየሱስ ክርስቶስ በሕቱም መቃብር መቃብሩ ሳይከፈት ነው የወጣ። በተዘጋ ቤትም ሲገኝ ቤቱ አልተከፈተም። ይህንን ነው ሊቃውንቱ አመስጥረው የሚነግሯችሁ የሚያስተምሯችሁ። ስለዚህ ዛሬ ፍርሃት የተወገደበት፣ የክርስቶስ ትንሣኤ የተረጋገጠበት፣ ሴቶቹ የበረቱበት፣ የእግዚአብሔርን ማዳን የመሰከሩበት ስለሆነ አሁንም በድጋሚ እግዚአብሔርን አመስግኑት። የቤተ ክህነቱን በዓለም ደረጃ ያለው ሚዲያ ይህንን ቤተ ክርስቲያን ለማስተዋወቅ ይህንን ቤተ ክርስቲያን ለመርዳት ጥረት ማድረግ ያስፈልጋል። እናንተም በርቱ፣ በወንጌል አይምሯችሁን አንጹ፣ አትራፊ ሁኑ፣ እደጉ። እድገት ስንት አይነት ነው ንገሩኝ እስቲ። እድገት ስንት አይነት ነው? ምድራዊ እድገት አለ፣ ሰማያዊ እድገት አለ፣ ስጋዊ እድገት አለ፣ መንፈሳዊ እድገት አለ። አሁን እዚህ የተሰበሰባችሁት ሰማያዊ እድገት ለማደግ ነው። አንድ ሊቀ ጳጳስ ጀርመን ሀገር በብዙ ሺህ የሚቆጠር ክርስቲያኖችን የሚይዝ ካቴድራል ገዛሁ አሉ እና ይሄ በሚዲያ እንዲተላለፍ በመጽሔትም እንድታወጡልኝ ለሌሎች መማሪያ ይሆን ዘንድ ብለው ሲያነጋግሩን ካቴድራል ይሸጣሉ ያልናቸው፣ በደንብ ተከታተሉ። ካቴድራል ይሸጣሉ ያልናቸው፣ አዎ ይሸጣል። ምን አይነት ሰዎች ናቸው ካቴድራሉን የሚሸጡት አልናቸው። እድገታቸውን የጨረሱ። እድገት ያልቃሉ ያልናቸው፣ ምድራዊ ተሆነ ያልቃል። ምድራዊ ተሆነ ያልቃል። ምድራዊ እድገት መብላት፣ መጠጣት፣ መልበስ፣ መዘሞት፣ ገንዘብ ማከማቸት ነው አይደል? ከዚያ የበለጠ አበቃ። እኔና እናንተን የሚያሳርፈን በሰማይ ያለው እግዚአብሔር ነው። ትዳር መስርታችሁ ንብረት አፍርታችሁ ዘር ተክታችሁ መኖር የምትችሉት ሰማያዊ እድገት ሲኖራችሁ ነው እንጂ ምድራዊ እድገት ከሆነ በቆርቆሮ ላይ የተተከለ አበባ ነው። ስለዚህ ጊዜ ማስረዘም የለብንም። ፕሮግራማችንን እዚህ ላይ እናበቃለን። በእውነቱ እጅግ የምንወዳቸው መላከ ብስራት ቆሞስ አባ ወልደ ትንሳኤ እውነተኛ መነኩሴ። ከሚገርማችሁ ነገር ውዳሴ ከንቱ አይደለም። ቤተ ክርስቲያን እየተቸገረችው ያለ የሁለት ዓለም ባለጸጋ ለመሆን በሚፈልጉ መነኮሳት ነው። የሁለት ዓለም ሁሉም አይቅረኝ ትዳሩ ምንኩስናውም አይቅርብን በሚሉ ማስባል ልጆች ይወልዳሉ፣ ይመነኩሳሉ። ነገር ግን አባ ወልደ ትንሳኤ ቤት የላቸው። በእልቅና ሲኖሩ መኪና የላቸው። መነኩሴ ገንዘብ ይዝረፍ ወይም እንትን ቢል በአግባቡ የንስሐ ልጆቹ ታገዙት መሆን ይችላል። ደመወዙ ይብቃው ነው የሚለው መጽሐፍ ቅዱስ። ሁላችንም በዓለም ያለን እንኳ ቢሆን ኃጢአት እየሰራን ገንዘብ ከምናገኝ ይልቅ እግዚአብሔር የሚወደውን ስራ ሰርተን ብንኖር ደስ ይላል። በነገራችን ላይ እንደ ማመንና እንደ ማስተማር የሚከብድ የለም። ላመኑበት ማለት ነው። ወንጌል እንደ ማስተማርና እንደ ማመን በምድር ላይ የሚከብድ የለም። ጥሩ ንግግር መናገር ይቻላል። ጥሩ ወንጌል ማስተማር ግን ከሕሊና ጋር መኖር ይጠይቃል። ስለዚህ አባ ወልደ ትንሳኤ መላከ ብስራት የትህትና ባለቤት የቤተ ክርስቲያን አባት ስለሆኑ እሳቸው በጸሎትም በአስተዳደርም በአባትነትም ይመክሯችኋል። ከሌላው ከመገናኛ ብዙኃን ጋር ያለውን እየተነጋገር ለዚህ ቤተ ክርስቲያን የሚያስፈልገውን ነገር እናደርጋለን። ባለቤት ታልጮኸ ጎረቤት አይረዳምና በዚህ አካባቢ ያላችሁ ይህንን ቤተ ክርስቲያን ለማገዝ ጥረት አድርጉ። እግዚአብሔር ሁላችንን ይባርከን። እስቲ አመስግኑት እግዚአብሔርን። እና አትርፋችኋል፣ አድጋችኋል። ሌላው በሌላ ጊዜ መጥቼ ትምህርተ ወንጌል በስፋት አስተምራችኋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ የምትከታተሉ የማህበረ ቅዱሳንን እስቲ እጃችሁን አሳዩኝ። የሁለቱን ሚዲያ የምትከታተሉ፣ በሁለቱ ሚዲያ የምናስተላልፈውን መልእክት የምትከታተሉ እስቲ ሴቶችም ወንዶችም፣ እሺ፣ ቃና የምትከታተሉ አያችሁ፣ ህዝቤ እውቀት ከማጣቱ መንፈሳዊ ይቅደም። ዓለም ወደየት እየሄደች ስጋዊውን ጥበብ ማወቅ ኃጢአት አይደለም። ነገር ግን ፈቃደ ስጋችንን ለፈቃደ ነፍሳችን ማስገዛትና ባላንሱን ጠብቀን መሄድ አስፈላጊ ስለሆነ መንፈሳውያን መልእክቶችን መንፈሳውያን መጻሕፍቶችን እያንዳንዳችሁ አንብቡ፣ ተረዱ። ዛሬ ቅድም ነገርኳችሁ እኮ እድገታቸውን እየጨረሱ ዓለም ወደየት እየሄደች እንደሆነ እያንዳንዳችሁ መረጃ አላችሁ። ስለዚህ ቤተ ክርስቲያን የምታስተምረው ሊቃውንት የሚደክሙት የእግዚአብሔርን መንግስት በጋራ እንድንወርስ ነውና መጻሕፍትን እየገዛችሁ አንብቡ። ይህች በእጄ ላይ የምታዩዋት መጽሐፍ በውስጧ ብዙ ቁም ነገር ይዛለች። ዋጋዋ 100 ብር ነው። በአሁኑ ሰዓት 100 ብር ባዶ ደብተር ነው። መንግስት የአልኮል ቀረጥ የሚቀርጠውን ያህል ለወረቀት የሚቀርጠው የሰማይና የመሬት ያህል ነው። የማሳተሚያውን ሁኔታ ስትመለከቱት። ነገር ግን ሰው መቼም ያለ የደከመውን እናንተ ተተማራችሁ ታወቃችሁ፣ አስራት በኩራታችሁ ለቤተ ክርስቲያን ለኛ ስለሚደርሰን ደሞዛችን ሀብቶቻችን እናንተ ስለሆናችሁ ለእናንተ ደግሞ ለአእምሯችሁ የሚስማማ መጻሕፍትን አዘጋጅቶ ማቅረብ ተገቢ ስለሆነ ይህችን መጽሐፍ በ100 ብር እንካችሁ ስላችሁ በውስጧ ምን ነገር አላት የሚለውን ነገር እዚህ አውደ ምሕረት ላይ የሚተላለፍ መጽሐፍ ሳንሱር ተደርጎ በሊቃውንት ጉባኤ እንደገና ደግሞ ለምዕመኑ ይመጥናል ወይ፣ ምዕመኑን ያንጻል ወይ የሚለውን አካታ የያዘች ናት። እግዚአብሔር ማን ነው? እያዳመጣችሁ ነው። እግዚአብሔር ማን ነው? ቤተ ክርስቲያን በማን ተመሰረተች? የሃይማኖት ልዩነት እንዴት ሊፈጠር ቻለ? ትክክለኛዋ ሃይማኖት የትኛዋ ናት? ለታቦት ለስዕል ለምን እንሰግዳለን? መስቀል ለምን እንሳለማለን? ጸበል ለምን እንረጫለን? የንስሐ አባት ለምን እንይዛለን? ፍታት ለምን እንፈታለን? በመንፈሳዊ ሕይወታችሁ ጾም ለምን ያስፈልጋል? እውነተኛው ስርዓተ ጾም የትኛው ነው? አንደኛው ሌሊት ሲበላ አድሮ ቀን እጾማለሁ ይላል። አንደኛው ደግሞ በልቶ ይቀድሳል። ትክክለኛው ስርዓተ ጾም የትኛው ነው? እውነተኛው ስርዓተ ጾም። ጸሎት ለምን ያስፈልጋል? የት ቦታ እንጸልይ? በማን ስም እንጸልይ? በምን ሰዓት እንጸልይ? ስንት ጊዜያት እንድንጸልይ ታዝዘናል? ተኝቶ መጸለይ ለራስ፣ ቁጭ ብሎ መጸለይ ለቤተሰብ፣ ቁሞ መጸለይ ደግሞ ለሀገር ነው። በማህበራዊ ሕይወታችን ደግሞ በዘመናችን ከሚጋባው ይልቅ የሚፋታው ይበዛል። ለምን? ክርስቲያኖች 70% ኦርቶዶክስ ነው የሚፋታው። ያገባችሁ ትዳራችሁን እንዴት አክብራችሁ መያዝ እንዳለባችሁ፣ ያላገባችሁ ደግሞ የትዳርን ክቡርነት አስቀድማችሁ እንዴት ማወቅ እንዳለባችሁ፣ ጋብቻ ለምን አስፈለገ? ጋብቻ በማን ፈቃድ? በሰዎች ወይስ በእግዚአብሔር? የእግዚአብሔር ፈቃድ እንዴት ሊታወቅ ይችላል? ጋብቻ በፍቅር እንዲዘልቅ የሚያግዙ መንፈሳውያን ጠቃሚ ምክሮች ምን ምን ናቸው? የሕፃናት አስተዳደግና ክርስትና ሕይወት ምን ይመስላል? የሕፃናት አስተዳደግ ብዙ ጊዜ ልጆች ሰራተኞችንና ውሾችን ነው የሚያውቁ። የወላጆቻቸው ጠረን የራቃቸው ብዙዎች ናቸው። ስለዚህ እያንዳንዳችሁ መጽሐፏን እየገዛችሁ አንብቡ። ፈተና እንዴት ይመጣል? ወጣትነት የወጣትነት ዘመንና ክርስትና ሕይወት ምን ይመስላል? እንዴት አጣጥመን መሄድ እንችላለን? ወጣቶች ፈተና እንዴት ይመጣል? ፈተና እንዴት ማለፍ እንችላለን? ሰው በምን በምን ይፈተናል? በራሱ ስሜት፣ በትዳር ጓደኛ፣ በሃይማኖት፣ በገንዘብ፣ በጤና መታወክ፣ በክፉ ጓደኛ ምክር ይፈተናል። ፈተና እንዴት እንደሚመጣና ፈተና እንዴት ማለፍ እንደምንችል የምታስረዳ፣ በኑሯችሁ፣ በጤንነታችሁ፣ በትዳራችሁ፣ በስራችሁ ዙሪያ ለሚገጥማችሁ ፈተና ተገቢው መፍትሄ የምታገኙባት፣ ስለ ሃይማኖታችሁ ጠንቅቃችሁ የምታውቁባት በአይነቷ ልዩ የሆነች መጽሐፍ ዋጋዋ 100 100 ብር ናት። እየገዛችሁ ነፍሳችሁን መግቡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ የምክር አገልግሎት ስለምንሰጥ ስልክ ቁጥር በላዩ ላይ ስላለ እየደወላችሁ ጠይቁን። የበረከት አምላክ እግዚአብሔር ሁላችንን ይባርከን ይቆየን። እግዚአብሔር ይስጥልን።
ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የሰው ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን ከወደቅንበት ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የሰው ውለታ፣ እንዘምራለን ለጌታ። ቀና ብለናል በክብር፣ አንገቱን ደፍቶ በፍቅር፣ ስለኛ ብዙ ሆነልን፣ የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የሰው ውለታ፣ እንዘምራለን። እርቃኑን ሆኖ ሸለመን፣ እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፈን በሕይወት። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። ንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን እርታ ከወደቅንበት ያነሳን። ብዙ ነው የሰው ውለታ፣ እንዘምራለን። ፍቅር ነውና ይራራል፣ አይዝልም የእርሱ ትከሻ፣ መጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። እርታ የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የሰው ውለታ፣ እንዘምራለን። ማይደረ መለኮት ማይደረ መለኮት ማርያም ብዙኃነ ማርያም ብዙኃነ 10,000 ወይ የመዘገባችሁ ካላችሁ ልንገራችሁ ያዙና ከሄዳችሁ በኋላ እንኳን ለመላኩ ደጅ አስገብታችሁም አሁን መጥታችሁ ልትነግሩን ትችላላችሁ። ደረሰኝ እንቆርጣለን። 10,000 67 38 77 68 10,067 38 77 68 ነው። ይሄ የመልአኩ የቅዱስ ፋኑኤል የደብራችን የካቴድራሉ አካውንት ቁጥር ነው። 10,067 38 77 68። አሁን እያስገባችሁም ያላችሁ ካላችሁ መጥታችሁ መናገር ትችላላችሁ። ደግሞ በስውር የሚያስገባችሁ ያስገባችሁትንም ትንሽም ይሁን ትልቅ እግዚአብሔር ያውቃልና እግዚአብሔር ያውቃልና ስጦታችሁን እግዚአብሔር ይቀበልላችሁ። 10,067 38 77 68 አባይ ባንክ አለ። እንግዲህ ባንከሮች እዚህ ካላችሁ ይሄ ማስታወቂያ ራሱ እንደው 100,000 ብር የሚከፈልበት ነው። አባይ ባንክ ሰራተኛ ካላችሁ 19 21 11 92 64 07 80 12 19 21 11 92 64 07 80 መጨረሻው 12 ነው። የአባይ ባንክ ነው። እንግዲህ ስለነበረን ጊዜ ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ቀጥታ ደግሞ የጋብቻውን ፍርሚያውን ይህን መርሃ ግብር የሚያከናውኑልን ሰንበት ተማሪዎች ሰብሰብ በሉና በጋራ አብረን እንድንዘምር እጅግ የምንወዳቸው
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንደርሳለን ብለው ለዚህ ዕለት ያልደረሱ አሉ። እኛ ደግሞ ደጎች ስለሆነ አይደለም የደረስነው፣ እግዚአብሔር በቸርነቱ ስለጠበቀን ነውና እንኳንስ ለመልአኩ ለቅዱስ ፋኑኤል ዓመታዊ በዓል አደረሳችሁ አደረሰን። ሙሽሮችንም እንኳን ለዚህ ዕለት አደረሳችሁ አደረሰን። እንግዲህ ጨርሰናል። ለምን ያው በዓል እንደመሆኑ መጠን እየጨረስን ነው፣ ስራችንን ጨርሰናል። የቀረን ጸሎት ብቻ ነው። አንድ የምነግራችሁ ነገር የዚህ ግቢውን የምታዩት በዚህ በኩል የተቆፈረ አፈር ይታያል። በታች በኩልም አለ፣ እንደዚሁም የሚቆፈር የተቆፈረም አለ። ክረምቱ ሳይመጣ የጎርፉ እያንሸራተተ እየወሰደው ስለሆነ የቻላችሁ ሎደር፣ ሲሚንቶ፣ ጠጠር፣ አሸዋ ወዘተ ደግሞ እዚህ በር ላይ መግቢያው ላይ ደግሞ የምታዩት የባንክ አካውንት የተለጠፈ አለ። ስንት ነው አቶ ኃይሌ? ባንኩ ስንት ነው? 10,000 31 80 11 45 የልማት ባንክ ነው። የእኛም ባንክ ቅድም ጸጋዬ ሲነግራችሁ ቆይቷል። ቢሮ አላቸው እዛ ጋ እያዋራችኋቸው። ይሄ የሁላችንም የግቢው ጉዳይ የሁላችንም ስለሆነ ነው። እርግጥ ዘመኑ ክፉ እንደሆነ ይገባናል። በዚህ ክፉ ዘመን ሰው ራሱን ችሎ የማይኖርበት ዘመን ነው። ራሳችሁን ችላችሁ የምትኖሩ ሰዎች እንጂ ራሳችሁን ያልቻላችሁ ሰዎች እያሰቃየናችሁ ወይንም በሀሳብ እንድትዋጡ እያደረግናችሁ እንዳይደለ እንድትረዱልን አደራ በእግዚአብሔር ስም እንላለን። ከዚህ በመቀጠል አባ ኃይለ ሚካኤል ጸሎት ያደርጉልናል። ወደ እሳቸው ልውሰዳችሁ።
ሰላም
ክርስቲያኑን በቸርነቱ ይጠብቅልን። እግዚአብሔር አምላክ ከሩቅም ከቅርብም የመጣችሁ ሁሉ በሰላም ቅዱስ ፋኑኤል ይመልሳችሁ፣ ቦታውን ይባርክልን። አባታችን ብለን ጸልይ።
ትኑር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ።
ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክ።
አርገነ ወይስአለነ
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆነላት ቅድስት ቤተ ክርስቲያንን ጠብቃ ለነገሥታትና ለመኳንንት ቅዱስ ለሆኑ ሕዝቦች ማደሪያ ትሆን ዘንድ የጠራት በዚህ ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የተለማመናችሁ ስጦታ የሰጣችሁ መባ ያቀረባችሁ በማወቅ ወይም ባለማወቅ የሰራችሁን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ስለ ሥጋው የሕግና የሥርዓት ደም ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ እትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣው ይጠብቃችሁ። እግዚኦ መሐረነ ክርስቶስ። በእናቱ አማላጅነት ይቅር ይለን ዘንድ በእንተ ማርያም መሐረነ ክርስቶስ። በማሰብ በመናገር በመስራት በእውቀት ባለ እውቀት በስህተት በግድፈት መንፈስ ቅዱስ ያወቀውን ሰይጣን ደብቆ የሰራውን ማይሰራ ኃጢአት በየስማችን እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ።
ምስለ መንፈስከ። ጸጋ ነሣእነ ወተረከብነ በኃይለ መንፈስ። አኩት ነሲአነ ጸጋ ዘመንፈስ ቅዱስ።
በሰላም
ብላችሁ ሞንታርቦን አግዳሚ ወንበሩን ላስቲኮቹን ሰብስቡልን። ማታ ጉባኤ ከ11 ሰዓት ጀምሮ ማታ ጉባኤ አለ። የማታ ጉባኤ ላይ በጊዜ እንድትመጡ ጥሪ የተደረገላችሁ እንግዶች ለብቻ ሰብሰብ እንድትሉ ትፈለጋላችሁ። የማታውን ጉባኤ እንዳትረሱ። መጽሐፉ የወሰዳችሁ መጽሐፉን መለስ አድርጉ። ወጣቶች ሞንታርቦን ነቀላሉልን።
የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ቅድም የተነገረችው መጽሐፍ ትንሽ ፍሬ ቀርታለች። በሃይማኖታችሁ በእምነታችሁ፣ በትዳራችሁ፣ በስራችሁ ዙሪያ ለሚገጥማችሁ ፈተና ተገቢ መፍትሄ የምታገኙባት፣ ስለ ሃይማኖታችሁ ጠንቅቃችሁ የምታውቁባት በአይነቷ ልዩ የሆነች መጽሐፍ ትንሽ ፍሬ ቀርታለች። ዋጋዋ 100 100 ብር። ቤተ